ቀድሞ የተፈሪ መኮንን ትምህርት ቤት ተማሪዎች ማህበር በሰሜን አሜሪካ የተላለፈ የአክብሮት ጥሪ። አራተኛው የተፈሪ መኮንን ትምህርት ቤት ተማሪዎች የሰሜን አሜሪካ ማህበር ጠቅላላ ጉባኤና ልዩ የመዝናኛ ምሽት በመጪው ቅዳሜ May 26 ቀን 2018 እንደ አውሮፓውያን አቆጣጠር ከ10 AM እስከ 4 PM በስብሰባ፣ ምሽቱን ደግሞ ከ6 PM ጀምሮ የራት መስተንግዶ ይዞላችሁ ቀርቧል። በ5700 Columbia Pike ላይ በሚገኘው በመዓዛ የኢትዮጵያ ሬስቶራንት ነው የሚከናወነው። ይህንን በየ2 ዓመቱ በሚዘጋጀው ክንውን ላይ በተዘጋጀው የስብሰባም ሆነ እንዲሁም የራት ግብዣ ላይ እንዲገኙ የዝግጅቱም ታዳሚ እንዲሆኑ ተጋብዘዋል። ቀኑን በስብሰባ ምሽቱን በመዝናኛ የራት ግብዣ እንገናኝ። ለበለጠ መረጃ በድረገጻችን www.tmsaana.com ይጎብኙን። የቀድሞ የተፈሪ መኮንን ትምህርት ቤት ተማሪዎች ማህበር በሰሜን አሜሪካ።
ከጠላት ወረራ በፊት የትምህርት ጣዕም በአገራችን በሰፊው በሕዝባችን ባልታወቀበት ጊዜ ልዩ ልዩ ትምህርት ቤቶች በማቋቋምና ተማሪዎችንም በአውሮፓ አገሮች እየላክን በማስተማር ምን ያህል እንደሰራን ሁላችሁም ታውቁታላችሁ።
አዎን፣ ይህ ቀደም ሲል የሰማችሁት ድምፅ የግርማዊ ቀዳማዊ ኃይለ ሥላሴ ነበረ። የግርማዊነታቸውን ድምፅ ያሰማነውና በትምህርት ረገድ የተደረጉትንና መንግስታቸው ያደረገውን አስተዋጽኦ ተንተርሰን ወደ ዛሬው ወደ ተከታዩ መርሃ ግብራችን ልናመራ ነው። የ93 ዓመታት አረጋዊው ተፈሪ መኮንን ሁለተኛ ደረጃ ትምህርት ቤት ሚያዝያ 19 ቀን 1917 በዕለተ ሰኞ ነበረ የተጀመረው በ80 ተማሪዎች። በብዙ ሺዎች የሚቆጠርን ከዛ ወዲህ ለታላቅ ቁም ነገር ያበቃ ያዘጋጀ ትምህርት ቤት ነው። እና በሰሜን አሜሪካ ደግሞ የቀድሞ የዚህ የተፈሪ መኮንን ተማሪዎች ማህበር ቀደም ሲል ያቀረብነውን ጥሪውን ተንተርሰን የማህበሩን ሊቀመንበር ልናናግር በስልክ መስመር ላይ ይገኛሉ። ዶክተር ብስራት አክሊሉ ይሰኛሉ። የዚሁ ማህበር ሊቀመንበር ናቸው። እስቲ ስለ ጥሪውና ስለ ዝግጅቱ ባጭሩ ያስረዱን አልናቸው። እርሳቸውም የማህበሩን ዓላማ በመዘርዘር ይጀምራሉ።
የኛ ማህበር እንግዲህ የተፈሪ መኮንን ትምህርት ቤት የቀድሞ ተማሪዎች ማህበር በሰሜን አሜሪካ ከተቋቋመ አሁን አንድ 7 ዓመት ሊሆነው ነው። 2011 በፈረንጆች እንትን August ላይ ነው የተቋቋመው እና ባለፈው 6 ዓመታት ውስጥ ብዙ ስራዎች ሰርተናል። ዋናው ዓላማው ተፈሪ መኮንን እንደምታውቁት የሁለተኛው ኢትዮጵያ ውስጥ ዘመናዊ ትምህርት ቤት የተቋቋመው የዛሬ 93 ዓመት ነው። ሚያዝያ 19 1917 በኢትዮጵያ አቆጣጠር፣ April 27 1925 በፈረንጆች። እና ተቋቁሞ ከዛ ብዙ የወጡ ብዙ የታወቁ ሰዎችን ያፈራ ትምህርት ቤት ነው። እኛ የእንትኑ መዝገብ እንዳየነው ወደ 40,000 የሚሆን ተማሪ ከዛ ወጥቷል። የተማሪዎቹን መዝገብ እንዳየነው። እና እኛ ይህን ማህበር ያቋቋምነው ዋናው አንደኛ የቀድሞ ተማሪዎች የተማሩበትን ትምህርት ቤት፣ ምክንያቱም ሁላችንም እዚህ የደረስነው በዛ ባገኘነው ትምህርትና foundation ነው። ስለዚህ መርሳት የለብንም፣ መደገፍ አለብን እዛ ያሉትን ልጆች። በተለይ ደግሞ ተፈሪ መኮንን የሚሄዱ ተማሪዎች ብዙ አቅም የ financial አቅም ያላቸው ልጆች አይደሉም እና እነሱን እንድንረዳ በሚል ተነሳስተን ነው። እና ባለፈው 6 ዓመት ውስጥ ከአመት አመት እየጨመርን አሁን ወደ 800 ልጆች፣ 400 በተለይ ሴቶች እንረዳለን። 400 ደግሞ በ tuition፣ ከ400 ውስጥም እንደውም አንድ 200 ሴቶች ናቸው። በጠቅላላ ከ800 ውስጥ ወደ 600 ሴቶችን የወር financial support እንሰጣለን። እሱ ብቻ አይደለም፣ material support ም ደግሞ የኮምፒውተር ትምህርት እንዲስፋፋ እሱንም እንሰጣለን። ከተማሪ ቤቱም ጋር እንትን ይላል። አንዳንድ ልጆች ልዩ እርዳታ የሚያስፈልጋቸው አለ፣ እነሱንም እናደርጋለን። እና ዋናው ዓላማችን እንግዲህ ተማሪዎች ከዛ ወጣ ነው መልሰን የተማርንበትን ለነሱ mentor እንድንሆን በሚል አስተያየት ነው። እና ይሄ ስብሰባ አሁን የምናደርገው May 26 በ Falls Church in Virginia በ2 ዓመት አንዴ General Assembly ይደረጋል። እና ይሄ እንግዲህ አራተኛው General Assembly ነው፣ ጠቅላላ ስብሰባ ነው።
በሀገራችን የትምህርቱ ስርዓትና ጥራት ከጊዜ ወደ ጊዜ እያሽቆለቆለ ስለመምጣቱ በርካታ መረጃዎች ያመለክታሉ። ተመረቁ የሚባሉት ቁጥራቸው ብቻ ሳይሆን በጥራትም ረገድ ትኩረት የለዘበበት ሁኔታ እንዳለም ብዙዎች ይመሰክራሉ። ታዲያ በዚህ ረገድ እንዲህ አይነት ያሉ ስብስቦችና ተቋማት የሚያደርጉት አስተዋጽኦ ይኖር ይሆን የሚልም ጥያቄ ከፊታችን ድቅን አለ። ይህንኑ ጥያቄ ለዶክተር ብስራት አንስቼባቸው ነበረ። የእናንተ ስብስብ በዚህ ረገድ የሚያደርገው አስተዋጽኦ አለን በሚል።
ልክ ነው። በጣም ጥሩ ጥያቄ ነው። በእውነት ተፈሪ መኮንን ቀድሞ መመስረት ብቻ ሳይሆን በጣም ከታወቁት ተማሪዎች በጣም ነው ጥሩ ተማሪ የሚባል ነበር ድሮ። እንደምታስታውሰው በማትሪክ እንትን ላይ 95%፣ መቶ መቶም ባይሆን ወደ 95፣ 98% ነው የተፈሪ መኮንን ተማሪ ወደ ኮሌጅ የሚገባው። ምንም ጥያቄ አልነበረም። ተፈሪ መኮንን እስከ 12ኛ ከደረሰ አንድ ተማሪ ወደ እንትን መሄድ፣ እኔ ራሴ 12ኛ ክፍል የተማርኩት እዛ አይደለም። ይሄ አንድ ፕሮግራም ነበር፣ American Field Service የሚባል። 12ኛ ላይ ሲሆን ከየሀገሩ ከየተማሪዎች ተመርጠን ለአንድ አመት ትምህርት ወደ አሜሪካን መጣ ነበረ። ከ11ኛ 12ኛ ወደ አሜሪካን ሲመጣ የ12ኛ ክፍል ትምህርቱ ልክ የ10ኛ ትምህርት አድርጌ ነው የወሰድኩት። በጣም እና ይገርማቸው ነበረ። እንደ አንተ ከ high school የመጣኸው እንደዚህ ይሉኝ ነበር። ይሄ እንግዲህ የትምህርቱ የምናገኘው ተፈሪ መኮንን እንዴት አይነት የላቀ እንደነበረ ነው። በሱ አንጻር አሁን ደግሞ ሲታይ ተለውጧል። ድሮ academic ነበረ፣ አሁን vocational እና technical college ተብሏል እና የሚሰጠውም ተለውጧል። ግን አገር ውስጥ ሙሉ እንዳለው ሁኔታ ትምህርት በቁጥር በጣም ተስፋፍቷል። አሁን የተማሪው ቁጥር እርግጠኛ አይደለሁም ስንት እንደሆነ፣ ከኛ እጥፍ 10 15 ጊዜ እጥፍ ነው የሚማረው። ግን ጥራት ላይ ደግሞ ችግር እንትን አለ። ምክንያቱም ከዛ ወጥተው ስራ ለማግኘት ብዙ ችግር አለ ይነግሩናል። እና እሱን እንግዲህ እንትን ለማለት እኛ በተቻለን መጠን ባለን ሙያ ደግሞ እንግዲህ ተፈሪ መኮንን ከዛ የወጣ ነው። አሁን ሙያ ላይ ያለ ነው፣ በየልዩ ልዩ ዘርፍ ያለ ነው። ተመልሰን እንትን ለማድረግ እንፈልጋለን። እሱን ለማሻሻል እና እንትን ለማድረግ ሙሉ እንትን አለን። ግን አንድ issue አለ፣ አንድ problem አለ። ይኸው የስሙ ጉዳይ ነው። አሁን ስሙ የሚባለው እንጦጦ ፖሊቴክኒክ ኮሌጅ ነው። እና ብዙ ብዙ ማህበረሰቦችን እንደሚሉት እኛ የተማርነው ተፈሪ መኮንን ነው። ፖሊቴክኒክ እንጦጦ ብትለን ምን እንትን ለማድረግ፣ ስለዚህ መጀመሪያ ስሙንስ እንዴት ለምን አይለወጥም? ቅርስ ደግሞ እንደዚህ አይነት ቅርስ ለምን ይጠፋል? እና በዚህ የተነሳ ከሚመለከታቸው ክፍል በተለይ የአዲስ አበባ ከተማ አስተዳደር ጋር ይሄንን ጥያቄ አቀርበናል፣ ስሙ እንዲለወጥ። ምክንያቱም ምንም ምክንያት የለውም የሚለወጥበት። ታሪካዊ የሆነ ትምህርት ቤት ነው። ታሪካዊ የሆነ ስም ነው። ተፈሪ መኮንን ነው፣ ሁሉም የሚያውቀው ነው። ደግሞ መንግስትም ቢለውጠው፣ ደርግም እንኳን ቢለውጠው፣ ዛሬ አሁን ወደ በአውቶቡስ ሆነ በታክሲ ወደዛ ብትሄድ የት ነው የምትሄደው? ተፈሪ መኮንን የሚለው። እና ይሄንን ለውጡልን እባካችሁ፣ ቅርስ እንደዚህ አይነት ቅርስ አይጥፋ ብለን ጠይቀን መልካም አስተያየት ነው፣ ጥሩ ነው ምናለ ብለው ግን እስከዛ ድረስ ምላሽ አላገኘንም። አሁን ዋናው አንዱ ትልቁ እንትናችን እዚህ ላይ ነው። ወደፊት ይሄ ነገር ከተሳካልን ብዙ አስተዋጽኦ ለማድረግ እንሞክራለን።
አብሬ የማነሳው እንግዲህ እንደሚያውቁት ከተፈሪ መኮንን በኋላ ደግሞ ሌሎች ትምህርት ቤቶች፣ ሌሎች የሁለተኛ ክፍል ደረጃ ትምህርት ቤቶች ተቋቁመዋል። እነሱስ ልክ እንዲሁ እንደ ተፈሪ መኮንን የራሳቸው የቀድሞ ተማሪዎች ስብስብ የተመሰረቱ ያውቃሉ ወይ? ከነሱስ ጋር ያላችሁ ግንኙነትስ በምን መልክ ነው?
በጣም ጥሩ ጥያቄ። እንደውም ምንድነው እኛ ጥያቄያችን ላይ ሰው እንዲለወጥና የማህበርን እንዲደገፍ ስንጠይቅ ምንድነው ያልናቸው፣ በዓለም ደረጃ የቀድሞ ተማሪዎች ማህበር ለተማሩበት ትምህርት ቤቶች የሚያደርጓቸው ድጋፎች በጣም ትልቅ ነው። እንደሚታወቀው አሁን እዚህ ሀገር alumni ማለትን አንድ ሰው ሌላ ቀርቶ ሲያርፍ ሲሞት እንኳን ለዩኒቨርሲቲው ለተማረበት ያለውን ሀብት እንትን ይሰጣል። በየአመቱ ትልቅ አስተዋጽኦ ይለግሳል። እና ምክንያቱም association አለ፣ በጣም የተማሩበትን ለመደገፍ ይፈልጋሉ። እና እኛ ይሄ ማህበር እንደዚህ አይነት አንደኛ ነገር እንደዚህ አይነት ባህል እንዲቋቋም የምንፈልገው እና የኛ ብቻ ሳይሆን የኛን አሁን ምክንያት አይቶ የኛን መቋቋም አይቶ የሽመልስ ሀብቴ ተማሪዎች እንደዚሁ አይነት ማህበር አቋቁመው ከኛ በኋላ ነው አሁን የ3 አመት እንደዚህ ሆኗል። አንድ መጀመሪያ 10 ሆነው ነው፣ ትንሽ ቆይቶ ደግሞ አንድ 60 ሆነዋል። አሁን ልክ እንደኛ ተመልሰው እዛ ማህበር ተቋቁሞ ተማሪ ቤታቸውን እየደገፉ ነው። እና ይሄ ራሱ የሚያሳየው እንዴት ሁሉም ፍላጎት እንዳለው ነው የተማረበትን ተማሪ ቤት ለመደገፍ። እና ይሄን እንደዚህ አይነት association አሁን እንዲስፋፋ እንፈልጋለን። እንደውም አሁን በ July ነው የኳስ የ North America Federation የ football federation ዳላስ የሚደረገው፣ እዛ ላይ እኛና የሽመልስ ሀብቴ አንድ ጋር ሆነን ለምን አንድ አይነት booth እንትን ብለን ተባብረን booth ልንከፍት ነው እዛ። እና በዊንጌትም ሆነ በየተማሪ ቤቱም የተማሩትም ሁሉም አላቸው አንድ አይነት ማህበር አለ። ግን structured የሆነ በደንብ እንደዚህ የሆነ አይደለም። እና የኛ ለራሳችን ብቻ ሲሆን ለሌላውም ሰርተን ነው አርአያ እንድንሆን ነው የምንፈልገው።
ከዶክተር ብስራት አክሊሉ ጋራ እንደ መጨረሻ አድርጌ ያነሳውባቸው የዚህን በመጪው May 26 የሚከናወነውን በተፈሪ መኮንን የቀድሞ ተማሪዎች ማህበር አማካኝነት የተዘጋጀውን ዝግጅት አስመልክቶ ቦታውን በመግለጽ እንደ መጨረሻ አድርገን እንውሰደውና የሚያስተላልፉትም ቃል እንዳለው ብዬ ነበረ እድል የሰጧቸው። እርሳቸውም ቦታው
እንግዲህ May 26 ቅዳሜ ዕለት በ4 ሰዓት registration ይጀምራል። በ5 ሰዓት ስብሰባው ይጀምራል። ከ5 ሰዓት እስከ 10 ሰዓት ነው። 5700 Columbia Pike፣ Falls Church፣ Virginia ነው። መዓዛ ሬስቶራንት እዛ ውስጥ ነው የምናደርገው። አንድ ክፍል አለ፣ እዛ ነው። እና ማታ ደግሞ ለተፈሪ መኮንን ተማሪዎች ብቻ ሳይሆን ለተፈሪ መኮንን ተማሪዎች ወዳጆችና ሌሎችም join እንዲያደርጉን እዛው ሬስቶራንት በ12 ሰዓት 6 o'clock ላይ dinner አለ። እና ያችን ቀን በአመት ሁለት ጊዜ፣ በ2 አመት አንድ ጊዜ የምንገናኝ ስለሆነ እንደው የተፈሪ መኮንን ተማሪዎች ሁሉ እና ወዳጆቻቸውም እንዲገኙልን በጣም በጣም እንጠይቃለን። በዚህ አጋጣሚ ሁል ጊዜ በ2 አመት አንድ እንትን ስንል አንድ መጽሐፍ ይታተማል። ያለፈው ጊዜ የዛሬ 2 አመት የጀዙዊቶች፣ እንደምታውቀው ጀዙዊቶች ነበሩ የሚያስተምሩት። ከነበሩት ጀዙዊቶች አንድ ሰው ብቻ ቀርቷል። Father ሮናልድ ቱሬን የሚባል የጂኦግራፊ አስተማሪ ነበረ። እና የተፈሪ መኮንን ትዝታ ብሎ አንድ መጽሐፍ እንትን ብሎ ማህበሩ አሳትሞ የዛሬ 2 አመት በሰፊው ለሁሉም ታድሎ ነበረ። አሁንም ያ መጽሐፍ አለ። በዚህ አመት ደግሞ የተፈሪ መኮንን ተማሪ የነበረ ኤርሚያስ አማረ የተፈሪ መኮንን ትምህርት ቤት ትዝታ የሚል በጣም በጣም ግሩም የሆነ ታሪኩን እንደው ይዞ ስለ ተፈሪ መኮንን ሰፊ ግን ገለጻ የሚያደርግ መጽሐፍ ጽፎ እንደዚህ ታትሟል። እሱ መጽሐፍም በዚህ ስብሰባ ላይ ይገኛል። ከስብሰባውም ወዲያ ይገኛል።
በመሽቀዳደሚያው በሩጫው ዘመን፣ በመሽቀዳደሚያው በሩጫው ዘመን ማነው የሚመርጠው ኋላ መቅረቱን? ማነው የሚመርጠው ኋላ መቅረቱን? መልካም ቅን አሳቢ አደራ የሚከብደው፣ መልካም ቅን አሳቢ አደራ የሚከብደው፣ እምነቱም አይቀንስ ከቃሉም አይወለው፣ ጥሩ አልሞ ፈቺ ላልጋው ካልታጨለት፣